ውስጥ ለሚገጥሙን ፈተናዎች ለማመስገን የትኛውንም አጋጣሚ ተጠቅመን አላህን ማመስገን እንደሚጠበቅብን የሚያስታውሰን አንድ ዝግጅት ላይ ደርሰናል። አመስጋኝ አንደበቶች የተሰኘው ዝግጅት ነው። በአመስጋኝ አንደበቶች በህይወት አጋጣሚ ብዙ ፈተና እያሳለፉ ያሉ ሰዎች አላህን አመስግነው የደረሱበት የጸጋ የበረከት ትልቁ ደረጃ የትኛው እንደሆነ በማመስገናቸው ብቻ፣ አላህ በጨመረላቸው ነገር ብቻ ሲያሳዩን በዚህ ዝግጅት እንከታተላለን። ፕሮግራሙን የሚያሰናዳው ደግሞ ኑር ሀሰን ከድር ነው። ለዛሬ የአመስጋኝ አንደበቶች ያሰናዳልን ነገር ምንድን ነው? እሱን ተከታትለን ተመልሰን በሞዳችን እንገናኛለን። አብራችሁን ቆዩ።
ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት፣ በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ሌላው ተመልካች ተስፋ የሚጭሩ፣ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።
ስሜ ሻሚል ጀማል አህመድ፣ ትውልዴ ደቡብ፣ እድገቴ እንግዲህ ያው ብዛት ከተማ ነው። ወደ ከተማ የመጣሁት ታላቅ ወንድሜ ነው ይዞኝ የመጣው። ታላቅ ወንድሜ ይዞኝ መጣ። አዳማ ነው ይዞኝ የመጣው። አዳማ በብዛት አሳልፍ ያለው። ከዛ አዲስ አበባ ነው እንግዲህ ነዋሪነቴ በብዛት። ልጅነቴ ያው በብዛት በስራው ዓለም ላይ ነው፣ ማለት ከወንድሜ ጋር መጣሁኝ። ወደ ቢዝነሱ ነው የገባሁት። ከሊስትሮ ጀምሮ ያልሰራሁት ስራ የለም። Still ኮንትሮባንድ፣ ባቡር ላይ፣ በተለያየ ነገር ላይ ተሳትፌያለሁ። ተሳትፎ ደስ ይላል። በሊስትሮ ህይወት ላይ ስኖር ተደባዳቢ ነበርኩኝ። ማንንም አልሰማም ነበር። መርካቶ አስታውሳለሁ። የባወሼ ሰፈር ልጆች ጉልበተኞች ነበሩ እና ጉልበተኞች ናቸው። ብዙም ጊዜ ይዘው ሳንቲም ይቀበሉዋል። በተለይ እሁድ ቀን ማለት ነው። እሁድ ቀን በጣም ስራ እንሰራ ነበር እና እሁድ ቀን ነበር በብዛት ቢዝነሱ የነበረውና የሰራውን ተቀብለውክ ያባሩሃል። እኔ የሆነ ሰዓት ላይ አላህ ይርሐመው አንድ ታላቅ ወንድማችን ነበረ እና እየሰራውኝ ፊት ለፊት ስጣላ ያየኛል፣ እኔ አልሰጥም በሚል ማለት ነው፣ እና አደባደብ ነበር። ያ life ኤ በጣም አስታውሰዋለሁ። እና አላህ ይርሐመው ወንድሜ ለእኔ ብሎ መጥቶ ከነሱ ጋር ተጣልቷል የዛኔ ማለት ነው። ከሊስትሮ ወደ ጸጉር ስራው ነው የገባሁት። ቀጥታ ወደ ማለት ጸጉር ስራውን አንድ ጓደኛዬ በጣም ጉጉቱ ስለነበረኝ ብቻ ከሱ ጋር እሱ ጋር እየዋልኩኝ መለመድኩኝ። Normally እንዲህ ተምሬ ምናምን እንደ ሰው እንትን ብዬ አይደለም፣ በልምድ ለመድኩት። በአጋጣሚ በደንብ አድርጌ ለመድኩት እና በጣም professional ሆንኩኝ በጸጉሩ። በጣም ሰራሁበት ማለት ሰርቼበታለሁ። ብቻ አልሐምዱሊላህ በጣም ሰርቼበታለሁ። ሰዎችንም ደግሞ በደንብ አድርጌ አውቄበታለሁ። ብዙ ሰዎች፣ በጣም ብዙ ሰዎች በጸጉር ስራ ላይ ያለውኝ ማመሰግናቸው፣ በተለይ መርካቶ ማመሰግናቸው በጣም ብዙ ሰዎች አሉ። ለእኔ እድገት፣ እኔ እንድለወጥ፣ እንድቀየር በጣም ብዙ ጥረት ያደረጉልኝ ሰዎች አሉ። በጣም እና አመሰግናቸዋለሁ። ያው ስም ዝርዝራቸው መጥራት ባልፈልግም ማለት ነው።
ፀጉር ስራ ላይ በጣም አንድ ገጠመኝ ብቻ ነው ያለኝ። እሱም ምንድን ነው፣ መሳለሚያ እህል በረንዳ ውስጥ ገበያ ልማት ይባላል። አሁን ፈርሶ ህንፃ የተሰራበት ቦታ ላይ በጣም ሰው ነበረኝና ሰው በጣም ስለሚበዛብኝ ታናሽ ወንድሜን ሳስለምደው በአጋጣሚ finishing ላይ ማለት የሄደ ሄድና የሆነ part ላይ መጨረስ አቃተው። ሌላ customer ማለት ነው። እኔ ሌላ ሰው እየሰራሁኝ እሱን መጨረስ ሲያቅተው ተናደደ customer ኡ ማለት ነው። አንተ የማይችል ሰው አስገብተህ በቃ ያልተሳደበው ስድብ የለም በወቅቱ። እንግዲህ የእናቴ ልጅ ነው፣ እሱ ደግሞ customer ነው። ወንድም ሲሰደብ ወንድም ለመጣላት ሁላ የታሰረለትን ሽርጡን ፈቶ ለመጣላት ሁላ ሲጥር ቆይ ተረጋጋ፣ እኔ አስተካክለዋለሁ፣ እኔ ጨርሰዋለሁ በሚል ከዛ ተነሳ። በጣም ተሳደበ፣ በጣም ብዙ ተሳደበ። መጨረሻ ላይ በቃ ትዕግስት ሲያልቅ ፈታሁትና ይዤ ወጥቼ የመታሁበት አጋጣሚ ትዝ ይለኛልና ይህን ገጠመኝን አስታውሰዋለሁ በደንብ አድርጌ። መሳለሚያ በጣም ደስ የሚል ህይወት እህል በረንዳ በጣም ወደው በጣም ማከብረው በጣም ወደው ጓደኛ አለኝ። ሁሌም አመሰግነዋለሁ። ማለት በህይወቴ በዛኔ በነበረኝ ህይወት ትልቅ አስተዋጽኦ ያደረገልኝ ጓደኛዬ ነው። በጣም አከብረዋለሁ። አይደለም እሱን እናቱንም አባቱንም በጣም አከብረዋለሁ። ስሙን መጥቀስ ብፈልግ ራሱ ጠቅሰዋለሁ። ሸምሰዲን በደዊ ይባላል። ሸምሰዲን በደዊን በጣም ነው የማከብረው፣ በጣም ነው የምወደው። በጣም ሰብአዊነት የሚሰማው ሰው፣ ለሰው አዛኝ የሆነ ሰው፣ ሰዎች ሲቸገሩ አይደለም አንተ አላማ ካለህ ጥረት የምታደርግ ከሆነ ከጎን ከጀርባ ሆኖ የሚደግፍ ሰው ነው እና ትልቅ ሰው ነው። በጣም አከብረዋለሁ። በጣም ከማድረግም በላይ ያው እሱ ያደረገልኝ ይሄ ነው ይሄ ነው ብዬ አልልም። ማለት ብዙ ነገር አድርጎልኛል አልኩ። ትልቁ ማድረጉ ደግሞ ምክር እንድትቀየር የሚያደርገው ጥረት፣ ምክር የሚሰጥ ምክር፣ ይሄ ነገሮች እነዚህ ነገሮቹ በጣም ያስደስተዋል። ትዳር ያው መጀመሪያ ህይወት ነበረኝ። የመጀመሪያ ህይወት ትዳሬ ያው ተፋቅረን ተዋደን ነው የተጋባ ነው። አላህ አላለውም። ያው ተዋወቅን። ያው አንዱ ሰፈር ስለ ማለት በዛው ሰፈር አጋጣሚ ተዋወቅን። አጋጣሚም አይደለም ተዋውቀን ተፋቅረን ነው የተጋባ ነው። ሁለት ልጆችን አፍርተናል። ከሷ ጋር አሁንም ቢሆን ጸብ አንድም ቀን ጸብ የለንም። ከዛ ከወጣውን በኋላ ከተለያየን በኋላ ለኔ በጣም ከባድ ነበረ። በጣም ከባድ ነበረ። ብዙ life ኦችንም ደግሞ አሳለፍኩኝ በዛችው መሀል ማለት ነው። እሷ ህይወት ያው በጣም ከባድ ነበረች ለኔ በወቅቱ በጣም ከብዳኛለች። ግን አልሐምዱሊላህ ወድቄ አልወደኩም። መውደቅም ወድቀ ደግሞ መነሳትም እንዳለ አምናለሁ። ከዛ ምን ሆንኩኝ መሰለህ፣ በጣም ጣርኩኝ፣ በጣም ለፋው፣ ወጣ ወረድኩኝ። ከጀርባ ደግሞ ሰው ያስፈልጋል፣ አጋዥ ያስፈልጋል። በዛ መሀል ደግሞ ማንንም አልፈለኩኝም፣ ማንንም ማስገባትም አልፈለኩም ነበርና ማንንም በመሀል ግን ወንድሞቼም ገቡ፣ ቤተሰብም ገባ። ወደ መቀየሩ መልፋት እንዳለብህ፣ መድከም እንዳለብህ፣ ሌላ ህይወት መጀመር እንዳለብህ ሲያስተምርህ ትማራለህ። አላህ ግን ሲያግዝህ ደግሞ ያግዝሃልና አልሐምዱሊላህ አገዘኝ። ከምን ላይ ተነስቼ ምን ላይ እንደደረስኩኝ ለኔ ከባድ ነው ወቅቱ ማለት ነው። አልሐምዱሊላህ ያ ሁሉ አልፎ ያው ሌላ ትዳር ይዤ ሁለት ልጆችን ወልጃለሁ እልሃለሁ። እና በጣም ደስ የሚልም የሚያስከፋም ህይወት ነበር በወቅቱ የነበረው። Parking የገባሁት ያው በአጋጣሚ ገባን። ያው አለንበት እየኖርንበት ነው። እኔ ሁሌም አላህን አመስጋኝ ነኝ። ሁሌም አመሰግነዋለሁ።
ማላመሰግንበት ቀን የለም። በሱም ማልወከልበትም ቀን የለም። እና ከሱ ጀርባ ደግሞ አላህ ሰበብ አድርጎ ደግሞ የምታመሰግናቸው ብዙ ሰዎች ይኖራሉ እና እነዛንም ታመሰግናለህ። አመሰግናለሁ። እኔ በጣም የማመሰግናቸው ሰዎች አሉ። በጣም ነው የማመሰግናቸው፣ የማከብራቸውም ሰዎች አሉ። ሰው ውስጥህን ማለት አእምሮህን ወይም ደግሞ አንተ ምን አይነት ሰው ነህ ብሎ ግምት ሰጥቶ ክብር የሚሰጥን ሰው ታመሰግነዋለህ። ለሰዎች ምን አይነት አመለካከት አለው ብሎ ሰዎችን እንዴት ነው control ማድረግ የሚችለው ብሎ ያንተን ማንነት ያንተን የአእምሮ አመለካከትን የሚረዳህን ሰው ታመሰግነዋለህ። እና ብዙ ማመሰግናቸው ሰዎች አሉ። አመሰግናቸዋለሁ። ያው ህይወት ብለህ እስከመራህበት ድረስ ማንኛውም ስራ ደስተኛ ያደርግሃል። ለኔ ማለት ነው፣ እንደኔ ነው። አላማርርም። ቤቴን እስከመራሁበት፣ ለልጆቼ ዳቦ ይዤ እስከገባሁበት ድረስ ለኔ ስራ ነው፣ አከብረዋለሁ ከምንም በላይ ማለት ነው። አማርሬ እንዲህ አላህ እንዲህ ብዬ የማማርርበት አጋጣሚ የለም። በጣም አከብረዋለሁ፣ እወደዋለሁ። ለምን ዳቦ እየበላሁበት ነው። እለታዊ ዳቦም ልጆቼም እየበሉ ነው፣ እኔም እየበላሁበት ህይወቴን እየመራሁበት ነው። እንግዲህ አላህ ብሎ ደግሞ አላህ የሆነ ቀን ስኬታማ እንደ ሰዎች ሊያደርገኝ ይችል ይሆናል ኢንሻአላህ። በጣም ሰው መልፋት ካለበት ከለፋ ከደከመ ወጥቶ ከወረደ ያልፋል። የማያልፍ ህይወት የለም። ማንኛውም ሰው ተስፋ እንዲቆርጥ አልፈልግም። በቃ መድከም አለበት፣ መልፋት አለበት ብዬ አምናለሁ። ይሄ ነው ያለው።